እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ ሁለት interesting ሀሳብ ላቅርብላችሁ ፈልጌያለሁ። አንደኛው ትዳር፣ ስለ ትዳር ነው። ሁለቱም ስለ ትዳር ነው። ግን ትዳር በኢኮኖሚ theory ውስጥ ምን እንደሚመስል ላቅርብላችሁ ፈልጌያለሁ። የኢኮኖሚ theory ዎች ትዳር ውስጥ እንዴት እንደሚተገበሩ የተወሰኑ ሀሳቦች ላቅርብላችሁ ፈልጌያለሁ። ሁለተኛ ደግሞ የኢኮኖሚ ጉዳይ ትዳርን በአዎንታዊና ባሉታዊ እንዴት ተጽዕኖ እንደሚፈጥርበት ላቀርብላችሁ ፈልጌያለሁ። በጣም interesting ሀሳብ እንደሆነ ይሰማኛል። እንግዲህ እናንተ ስለ ትዳር ያላችሁን ማህበራዊና ሃይማኖታዊ ትርጓሜዎች እንዳለ ትይዙትና እኔ ስለ ኢኮኖሚ perspective ብቻ ነው የማወራው፣ ከእሱ ጋር እንዳታገናኙ ጉዳዩን። አሁን እንደ ኢኮኖሚክስ ስናስበው የትዳር ሁኔታ ሁለት ሰዎች የመጋባት ፍቃድ የሚያወጡበት ነው። ለምሳሌ የትዳር ሰርተፊኬት የሚያወጡበት ነው። እንደ ቢዝነስ ጎን ለጎን ልንመለከተው እንችላለን፣ ትርጓሜው ማለት ነው። ስለዚህ የመጋባት ፍቃድ ያወጣሉ ወይም ደግሞ የትዳር ሰርተፊኬት ሰዎች ሊኖራቸው ይችላል። ስለዚህ ምን ያደርጋሉ ሰዎች? ስምምነት ያደርጋሉ። ሁለት የሚዋደዱ ሰዎች ህይወታችን የምንኖረው እንደዚህ ነው፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ እንደዚህ እንመራለን ብለው ስምምነት ያደርጋሉ። ከዛ ትዳር ሲመሰርቱ የጋራ ሀብት እየፈጠሩ ይመጣሉ። የየግል ሀብታቸውን ወደ ጋራ ሀብትነት መለወጥ ማለት ነው። ቢዝነስም build የሚደረገው እንደዚህ ነው። ሀብት እንዴት እንፈጥራለን ነው። ወይም ደግሞ ሀብት የተለያየ ሀብት ያላቸው ሰዎች አንድ ላይ ሀብቶቻቸውን አድርገው ቢዝነስ run ሊያደርጉ እንደሚችሉት ልክ የጋራ ሀብት መፍጠር ይጀምራሉ። የየግል ሀብታቸው የጋራ ሀብት ሆኖ እንደሚቀጥል ስምምነት ያደርጋሉ። ስለዚህ ምን ያደርጋሉ ማለት ነው? ያላቸውን ሀብት ለጋራ ግብ መጠቀም ይጀምራሉ። ለምሳሌ ሲገናኙ ያላቸው የራሳቸው ሀብት ሊኖር ይችላል፣ ወይም ደግሞ ሁለቱም ደሞዝ ሊኖራቸው ይችላል። ስለዚህ ባልየው 5,000 ብር፣ ሚስትየው 5,000 ብር ሊኖራቸው ይችላል። ስለዚህ ይሄን 10,000 ብር ሁለታችን የምናገኘውን ለምንፈልገው ለኑሮ ዓላማ እናውለዋለን ብለው የራሳቸውን ግብ ለማሳካት ሀብታቸውን እሱ ላይ ያፈሳሉ። እንደውም አንዳንዴ ምን ይባላል፣ በጋራ initial investment ያወጣሉ። ለምሳሌ ሰርግ ቢደግሱ initial investment ነው እያደረጉ ያሉት ለትዳራቸው። ቢዝነስም initial investment ይፈልጋል። ለትዳር የሚያስፈልጋቸውን እቃ ሊገዙ ይችላሉ። እሱ እንደ operational cost ልትቆጥሩ ትችላላችሁ። አልጋ፣ ጠረጴዛ፣ ወንበር ገዝተው ህይወት ሊጀምሩ ይችላሉ። ስለዚህ ሲስማሙ ምን አይነት negotiation እና agreement ውስጥ ይገባሉ? በሀብትም ሆነ በድህነት፣ በጤናም ሆነ በህመም አብረን ልንኖር የሚል agreement ውስጥ ገብተው ነው ትዳር የሚጀምረው። ነገር ግን ሁሉም ሰዎች በትዳር ሰርተፊኬት ትዳር ላይመሰርቱ ይችላሉ። ሰዎች በቃል ሊስማሙም ይችላሉ። ግን በቃልም ቢስማሙ እነዚህ ጉዳዮች አሉ። የጋራ ሀብቶቻቸውን መጠቀም መቀጠላቸው አይቀርም። የየግል ሀብታቸውን የጋራ አድርገው መቀጠላቸው አይቀርም። የጋራ ሀብቶቻቸውን ለሚፈልጉት ዓላማ መጠቀማቸው አይቀርም። በሀብትም በድህነትም በጤናም በህመምም መደጋገፋቸው አይቀርም። የየራሳቸውን የጋራ initial investment ማውጣታቸውም አይቀርም። የቤት ዕቃ ለመግዛት፣ ሰርግም፣ የቤት ኪራይ ለመከራየትም ይሄ በሙሉ አለ። ስለዚህ የትዳር theory ታዲያ የሚነሳው የቱ ጋር ነው የሚል ሀሳብ አንድ ስድስት ነጥቦች ላቅርብላችሁ። የኢኮኖሚ theory ሆነው ቢዝነስ ላይ እየሰሩ ትዳር ላይ የሚሰሩ theory ዎች፣ the first one cost benefit analysis የምንለው ነው። በቢዝነስ ውስጥ ለተሻለ ትርፍ ነው፣ ወጪያችንን ከተሻለ ትርፍ አንጻር አነጻጽረን ነው ቢዝነስ የምንጀምረው። ትዳር ውስጥም የ cost benefit analysis issue አለ። ለምሳሌ ባለትዳሮች ወጪያችን ምን ምን መምሰል አለበት ሊሉ ይችላሉ። ለምሳሌ ባልና ሚስት፣ ትዳር ውስጥ የገቡ ባልና ሚስቶች ውጪ ከምንበላ ቤት ውስጥ ሰርተን እንብላ ባሉ ጊዜ ምን እያወዳደሩ ነው? Cost እና benefit እያወዳደሩ ነው። ውጪ መብላት ይሄ impact አለው፣ ይሄ ወጪ አለው። ነገር ግን ቤታችን ውስጥ ብንበላ በቀላል ወጪ ልንበላ እንችላለን። ሌላም ሌላም የሚዘረዝሩት ምክንያት ሊኖር ይችላል። ስለዚህ cost ና benefit ማንኛውም የሚያደርጉት፣ ለምሳሌ ጠረጴዛ እንግዛ ወይስ አልጋ እንግዛ ብለው ቢነጋገሩ፣ አይ ከጠረጴዛ አልጋ መቅደም አለበት ካሉ የአልጋ benefit ጠረጴዛ ከመግዛት cost አንጻር ሲታይ የተሻለ ነው ብሎ ስለሚያምኑ ነው። ለምሳሌ ወጪን ከሚያገኙ ጥቅም አንጻር አብረው እየተስማሙ ነው ህይወትን የሚቀጥሉ። ስለዚህ ትዳር ውስጥ cost and benefit የሚባለው analysis አለ፣ ቢዝነስ ውስጥም አለ። ስለዚህ ትዳር ውስጥ የኢኮኖሚ theory የመጀመሪያ የምትጠቀሙት እሱን ነው። ሁለተኛው በኢኮኖሚክስ ውስጥ የ moral hazard ጉዳይ አለ።
ወይ ደግሞ too big to fail ምናምን የምንለው ሀሳብ አለ። ለምሳሌ አንዳንድ ሰዎች ትዳሬ ላይ invest አድርጌ ግን አልተሳካም ወይም ደግሞ ባይሳካም የሚል ስጋት ሊኖራቸው ይችላል። ወይ ደግሞ ባለትዳሮች አንዱ ለቤተሰቡ ሲል risk ሊወስድ ይችላል፣ ሌላው ደግሞ risk ላይወስድ ይችላል፣ ደግሞ ጸጸት ውስጥ ሊገባ ይችላል። ስለዚህ የሞራል ጉዳይ ተጠብቆ የሚኖርበት ህይወት ነው። ስለዚህ በኢኮኖሚክስ ውስጥ ቢዝነስም ሲሰራ ኢንቨስትመንትም ሲከናወን ማንኛውም የኢኮኖሚ public administration ቢከናወን moral hazard መጠበቅ አለበት ሁልጊዜም። ለምሳሌ ሁለት ባለትዳሮች ኖረው አንዱ ሁልጊዜም እየሰከረ ደግሞ ሌላ የማይጠጣ የትዳር አጋር ካለ አንዱ ጠጥቶ ሌላውን affect እያደረገ ነው ማለት ነው። ስለዚህ ይሄን እንዳያደርግ moral hazard ጠብቆ ነው ህይወት የሚኖሩ። ባል ሚስቱ የተመቻትን፣ ሚስት ባሏ የተመቻትን እያደረጉ ነው የሚኖሩት። ይሄ ማለት በኢኮኖሚክስ ውስጥ ለ business moral hazard መጠበቅ አለበት የምንለው too big to fail የሚባለው በስህተት የምናደርጋቸው ነገሮች ሌላውን አጋራችንን ዋጋ ያስከፍላል የሚባለው የኢኮኖሚክስ አስተሳሰብ መጥቶ ትዳር ውስጥ በ theory እኮ ነው፣ በ theory ደረጃ implement ይደረጋል። ሶስተኛው ይሄ የ loss aversion የሚባል ነገር አለ፣ ወይ ደግሞ risk aversion የምንለው ሊሆን ይችላል። በባለትዳሮች መካከል ምናልባት የምርጫ ጉዳይ ሊኖር ይችላል። ይሄን እናርግ ይሄን እናርግ የሚል ጉዳይ ሊመጣ ይችላል። ስለዚህ በቀላል cost ጉዳት ሳይደርስብን ማከናወን የሚገባን የትኛው ነው ብለው ቁጭ ብለው ነው የሚስማሙት። ለምሳሌ የትዳር አጋር የሆነ ነገር ለማድረግ ሲፈልግ የሚስቱን ባል የሆነ ነገር ለማድረግ ቢፈልግ የሚስቱ ፍላጎት consideration ውስጥ ይገባል። ብቻውን loss እንዳይመጣ ይጠነቀቃል። Loss ን averse ያደርጋል ማለት ነው። ስለዚህ risk ኡ የቀነሰ ግን የተሻለ ውጤት የሚያመጣላቸውን ያስቡና ተስማምተው መቀበል ማለት ነው። ይሄ የ loss aversion የሚባለው ወይ ደግሞ risk aversion የሚባለው በኢኮኖሚክስ ውስጥ በጣም basic የሚባለው theory ነው። ትዳር ውስጥ ሁላችሁም implement የምታደርጉ ነው። ትዳር ውስጥ ያላችሁም ጓደኝነት ውስጥ ያላችሁ። አራተኛው በኢኮኖሚክስ ውስጥ አንዱ theory incentive የሚባለው ነው። መደጎም፣ መደገፍ፣ ማበረታታት የሚባሉት እኮ ኢኮኖሚክስ ውስጥ ያሉ ሀሳቦች ነው። ለምሳሌ ቢዝነስ ውስጥ ሰራተኞች ተጨማሪ ጉልበት እንዲኖራቸው ስትፈልጉ ቦነስ ትሰጧቸዋላችሁ ለሰራተኞች። የዛ ጊዜ ሰራተኞች incentive ስላገኙ የስራ ተነሳሽነታቸው ይጨምራል። በአመቱ ስታተርፉ የተወሰነ incentive ለሰራተኛ ትሰጣላችሁ። ትዳር ውስጥም ስትመጡ የትዳር አጋርን በደግነትም ሊሆን ይችላል፣ በፍቅርም ሊሆን ይችላል፣ በስጦታም incentivize ማድረግ በጣም አስፈላጊ ነው። ይደረጋል ደግሞ። ባለቤቴ ስለደከማት ይሄን ይዤላት ልሂድ፣ ባለቤቴ ስለደከማት እንደዚህ አግዛታለሁ፣ ባለቤቴ ስለደከመው ይሄን አደርግለታለሁ የሚባል እንቅስቃሴ አለ አይደለ? በፍቅር ውስጥ explain የሚደረጉ አሉ። Incentive ም አብሮ ይመጣሉ። ለምሳሌ ጥሩ ገቢ ባገኘ ጊዜ ባለቤቱን ለመጋበዝ አንድ ባል ቢወስን እንደ incentive ልንቆጥረው እንችላለን። ባለቤቴ ደክሞታል ብላ በጣም ጥሩ presence ይዛ የምትገኝ ባለቤት ብትኖር እሱ እንደ incentive ነው የሚቆጠረው። ስለዚህ ትዳር ውስጥ አንዱ አንዱን incentivize እያደረገ እየተነቃቃ እየተመሰጋገነ የሚሄድበት በሙሉ ከ economics theory ውስጥ derive የሚደረግ ነው። አምስተኛው በኢኮኖሚክስ ውስጥ ትልቅ የሚባለው አንዱ theory ምንድነው? የ game theory ነው። በቢዝነስ ውስጥም ሁለት የተለያዩ ሰዎች ቢዝነስ ለመስራት ቢነሱ አንዱ የተሻለ የሚለውን ውጤት አግኝቶ መጨረስ ነው የሚፈልገው። ባለትዳሮችም በየራሳቸው የሚፈልጉ ጉዳይ ሊኖር ይችላል። ለምሳሌ ሚስት ጠረጴዛ ነው የሚያስፈልገው ልትል ትችላለች። ባል አይ ቁምሳጥን ነው መገዛት ያለበት ሊል ይችላል። ባል ቁምሳጥን ላይ ያለ ፍላጎቱን በሙሉ በማንሳት ቁምሳጥን እንዲሟላ ጥረት ያደርጋል፣ ግፊት ያደርጋል እስከ መጨረሻው። ሌሎችም ጉዳይ ለምሳሌ ልጅ መውለድም ሊሆን ይችላል። ስለዚህ ሁለቱ ባለትዳሮች አንዱ አንዱ ላይ አዋጪ የሚለውን ለመወሰን ነው ጥረት የሚያደርገው። ነገር ግን በስምምነት እንዲፈጸም ሊያደርጉ ይችላሉ። ለምሳሌ ልጅ መውለድ አለብን ካሉ game theory ነው። ልጅ መውለድ አለብን የሚለው አንዱ የትዳር አጋር ከሆነ ሌላውን የትዳር አጋር ልጅ ስለመውለድ convince ለማድረግ ጥረት ያደርጋል። ነገር ግን በጋራ ሲስማሙ ይሄም የሚፈልገው እሷ የምትፈልገው እሱም የሚፈልገው ተሳክቶ እንዲጠናቀቅ ነው የሚያደርጉት። Game theory apply ከሚደረግባቸው institution ኦች መካከል ትዳር አንዱ ነው። ነገር ግን game theory ላይ ሆነው ከቢዝነስ የተሻለው ምንድን ነው እዚህ ውስጥ ያለው? ለምሳሌ ባልየው የሚስትየዋን ሀሳብ ማሰብ አለበት። ምንድን ነው የምትፈልገው? Reaction ኗ ምንድን ነው? ከዚህ ቀደም ሊሆን ይችላል። ለምሳሌ አምሽቶ መምጣት እኔ ደስታ ይሰጠኛል፣ ውጭ ተጫውቼ ነው የምመጣው፣ ምንም ችግር የለውም ብሎ የሚያስብ ባል ቢሆን አምሽቶ ሲመጣ ከዚህ ቀደም የነበራትን reaction ማወቅ አለበት። Game theory ላይ ሆኖ አምሽቶ መምጣት ለእኔ ደስታ ይሰጥልኛል በሚል ብቻ መሄድ ሳይሆን እሷ አምሽቶ ሲመጣ እንዴት ነው react የምታደርገው? ምንድን ነው ተሰምቷት የነበረው? ይሄን መረዳት አለበት። ቀድሞ ማሰብ አለበት። Reaction ኗ ምን ሊሆን ይችላል የሚለውን ቀድሞ ማሰብ አለበት። እሱ ብቻ ሳይሆን በእሷ ቦታ ሆኖ እሱ ቤት ቁጭ ብሎ እሷ ብታመሽ የሚሰማውን ስሜትም በእሷ ጫማ ውስጥ ሆኖ ማሰብ መጀመር አለበት። እሷም በእሱ ጫማ ውስጥ ሆና ማሰብ መጀመር አለበት። Game theory ማለት ነው። ስለዚህ እንደዚህ አስባችሁ ነው የምትኖሩት፣ እንደዚህ አስበን ነው የምንኖረው። ግን economics theory ውስጥ game theory በጣም basic የሚባለው theory ነው። ኖቤል የተወሰደበት theory ነው theory ው በራሱ። ስለዚህ game theory ም apply ይደረጋል። ስድስተኛው margin ውስጥ ማሰብ እንላለን እኛ፣ think at the margin የሚባለው። ለምሳሌ በትዳር ውስጥ፣ በቢዝነስም እንደዛ ነው። ለምሳሌ ቢዝነስ ላይ የምናደርገው ማንኛውም ውሳኔ የሚያመጣው ለውጥ ይወስነዋል። ለምሳሌ ቢዝነስ እየሰራችሁ ማሽን ብትገዙ የተገዛው ማሽን የሚያመጣው ውጤት ምን ያህል ትልቅ ነው የሚለውን ከግምት ከታችሁ ነው የምትንቀሳቀሱት። ዝም ብላችሁ ማሽን እያመጣችሁ አታጠራቅሙ። ዝም ብላችሁ ሰራተኛ አትቀጥሩም ቢዝነስ ውስጥ። ትዳር ውስጥም እንደዚህ ነው። ማንኛውም ማድረግ የምትፈልጉት ለውጥ የሚያመጣው ከፍተኛ ትርፍ መኖሩን አስባችሁ ነው። ለምሳሌ ሁለት ባለትዳሮች ሰራተኛ እንቅጠር ካሉ ለሚቀጥሩት የቤት ሰራተኛ የሚወጣ ወጪ እንዳለ ያውቃሉ። ነገር ግን ለእሷ ወጪ አውጥተን ቀጥረናት እሷን እያኖርን ቤታችን ውስጥ የሚመጣው ለውጥ ግን ምን ያህል ነው ብለው ያወዳድራሉ። ቁጭ ብለው ያወሩ የለ፣ ሰራተኛ እንቅጠር፣ የዚህን ያህል ወጪ አለብን፣ እንደዚህ እንደዚህ ይሆናል። ልጅ እንውለድ፣ አዎ ልጅ በመውለዳችን ይሄ ወጪ ይኖርብናል። ስለዚህ ይሄን ይሄን ብናደርግ ይሄ change ይመጣል። ይሄን ቤታቸው ውስጥ ያለ ቀለም ሊያስቀቡ ይችላሉ። እሱ ላይ ራሱ ድርድር አለ እኮ፣ ቁጭ ብለው ይነጋገራሉ። ቀለም ብናስቀባ የዚህ ቤት ውበቱ በጣም ያምራል፣ እንደዚህ እንደዚህ ብለው። ስለዚህ ማንኛውም የሚያደርጉት ለውጥ የሚያመጣውን ተጨማሪ benefit ያስባሉ። ይህ marginal utility እንደሚባለው ብላችሁ አስቡት። ይሄ እነዚህ think at the margin የምንለው ለእያንዳንዱ ለሚወጣ ወጪ ያለውን change፣ ወደ ህይወታቸው የሚያመጣውን change፣ እነሱን ለለውጥ የሚያመጣውን change፣ ለደስታቸው የሚያመጣውን change ከግምት ከተው ነው ህይወታቸውን የሚኖሩት። ይሄ በሙሉ ኢኮኖሚክስ ትዳር ውስጥ ያለውን የኢኮኖሚ theory እንድትረዱ ነው። Theory ውና ትዳር ውስጥ ያለውን እንቅስቃሴ እንድትረዱ ነው ያቀረብኩላችሁ። ሁለተኛው topic ደግሞ እዚሁ ጋር እንድትመለከቱት ምፈልገው ለኢኮኖሚክስ ጥናት ውስጥ apply የሚደረገው ምንድን ነው? ኢኮኖሚክስ ትዳርን እንዴት ነው የሚመለከተው የሚለው ጉዳይ ነው። ቅድም ስገባ ተናግሬያለሁ። ስለ ትዳር ያለውን ማህበራዊና ሃይማኖታዊ ትርጓሜ እንዳለ ያዙት። ስለ እሱ አይደለም እኔ የማወራው። ነገር ግን በኢኮኖሚ ምክንያት ትዳር ይፈጠራል። ደግሞ ትዳር እንዳይፈጠር ሊያደርግም ይችላል። ደግሞ ትዳር ሊፈርስም ይችላል። በኢኮኖሚ ምክንያት ብቻ። ኢኮኖሚ ጉዳይ ከሆነ ኢኮኖሚክስ ነው እያወራን ያለ ነው። ስለዚህ በኢኮኖሚክስ ጥናቶች ውስጥ፣ በተለያዩ ሀገራቶች የተደረገ ጥናቶች ውስጥ ትዳር አዎንታዊና አሉታዊ ነው ያለው። Negative ና positive ተጽዕኖ አለው። ለምሳሌ አንዱ የትዳር አጋር ብቻ ገቢ ኖሮት ሌላው የትዳር አጋር ገቢ ከሌለው አንድ ገቢ ለሁለት ይካፈላል ብሎ ስለሚያስብ ለሁለት ሲካፈል ገቢያቸው ዝቅተኛ የሚሆን ከሆነ ትዳር በ economic መለኪያ አንጻር ለድህነት ምክንያት ነው ተብሎ ይታሰባል። አንድ ገቢ ብቻ ኖሮት የሚተዳደር ሰው ሌላ ገቢ ያለው ሰው ቢያገባና የሁለቱ ገቢ ከፍተኛ የሚሆን ከሆነ በገቢ መለኪያ አንጻር ትዳር ለእነዚህ ሰዎች ከድህነት ለመውጣት ገቢያቸው እንዲያድግ ተጽዕኖ አለው፣ አዎንታዊ ተጽዕኖ አለው ብሎ ያስባል። አንዱ ብቻ ከሆነ ገቢ ያለውና ገቢ የሌለው ሰው ከሆነ ያገባው ተጽዕኖ አሉታዊ ነው ብሎ ያስባል። እሱ ብቻ ሳይሆን ሰዎች ትዳር ውስጥ ሲገቡ ተጨማሪ ያለባቸው ወጪ ይኖራል። ለምሳሌ ልጅ የሚኖር ከሆነ ገቢ አሁንም ወደ ሶስት ቦታ ይከፈላል። ስለዚህ ሶስት ቦታ ሲከፈል ገቢ እስካልሰራ ድረስ፣ የትዳር ሁኔታው ገቢ እስካልሰራ ድረስ ያንን ቤተሰብ ገቢው ለሶስት ቦታ ለአራት ቦታ እንዲከፈል እያደረገ ወደ ድህነት ወለል ውስጥ እንዲመጡ ሊያደርግ ይችላል የሚል ሀሳብ አለው። እሱ ብቻ ሳይሆን ግለሰቦች የትዳር አጋሮቻቸውን ከኢኮኖሚ perspective አንጻር ሊመርጡም ደግሞ ይችላሉ። እዚህ ውስጥም ኢኮኖሚ ነው ያለው። ለምሳሌ ቤት ያለው ቤት ያላት ብሎ የሚመርጥ ከሆነ economically well ለመሆን ነው። ቤት ያላት ቤት የሌላት፣ መኪና ያላት መኪና የሌላት፣ ስራ ያላት ስራ የሌላት፣ ገቢ ያላት ገቢ የሌላት ብሎ ካሰበ ይሄ በሙሉ ምርጫ ከምን አንጻር የሚመጣ ነው? ከኢኮኖሚ መለኪያዎች አንጻር የሚመጣ ነው። ስለዚህ ሰዎች ትዳር ለመመስረት ምንም ገቢ ስለሌለኝ፣ ገቢ ትንሽዬ ስለሆነ ሊሉ ይችላሉ።
የሚያገቡ ሰዎችን ገቢው ትንሽዬ ስለሆነ ብለው የትዳር አጋር የሚሆናቸውን ሰው ላይመርጡ ይችላሉ። ስለዚህ የትዳር መመስረትም ለመመስረት ያለው ውሳኔም በትዳር ውስጥ ለመቆየትም በትዳር ውስጥ ደስተኛ ለመሆንም ትዳር እንዲፈርስም ሳይቀር ኢኮኖሚ የማድረግ አይነት ባህሪ ያለው። ስለዚህ አንድ ብቻ ውጤት የለውም። ከኢኮኖሚ አንጻር ትዳር አዎንታዊም አሉታዊም ግንኙነት አለው ከኢኮኖሚ አንጻር፣ ከገቢ አንጻር ሲለካ ማለት ነው። ስለዚህ ይህንን መረጃ ለእናንተ፣ መረጃ አይደለም of course economical concept ነው። ይሄን ለእናንተ ለማቅረብ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economic View ላይ ልትልኩልኝ ትችላላችሁ። ነገር ግን እኔ ያወራሁት ኢኮኖሚክስ ነው። እናንተ የፍቅር ጉዳይ፣ ማህበራዊ ጉዳይ፣ የሃይማኖት ጉዳይ ሌላ መለኪያ እንዳለው እንድትገነዘቡ እፈልጋለሁ። መልካም ቀን።